Hello፣ አቤት፣ እንዴት ነሽ? ደህና ነኝ እኔ አልሐምዱሊላህ። እንዴት ነሽ አንቺ? ገና መጣሁ። አዎ ከነገርኩሽ ቦታ ሄጄ አሁን ገና ቤት ገባሁ። እንዴት ነሽ? ምን አዲስ አለ? ምን አሉሽ? አዎ እኔ ሄጄ ነበር ያንን የመቼው መሰለሽ የካናዳውን ባለፈው የተመዘገበው ነው የካናዳው እሱ ጋር ሄጄ ነበረ። ስልጠና ተወስዳላችሁ፣ የ3 ወር ስልጠና አለ ተወስዳላችሁ። አሻራ የሰጣችሁ ከአሁን በፊት ያላችሁ አሻራ የሰጣችሁ ስልጠና እንድትወስዱ እንድትመጡ ብለው ያው መዝግበው በውጭ ላይ ለጥፈውታል። በእንትን ማለት ነው። አዎ ተለጥፏል፣ በሩ ጋር ተለጥፏል። አዎ የኔ ስም አለበት ብዬ ሂጄ አዎ ግን አለ የኔ ስምም ግን ተመሳሳይ አለ፣ ተመሳሳይ ስም አለ እስከ አባትሽ ስም ያለው ማለት ነው። ተመሳሳይ አለ። እስኪ ትለያላችሁ ተባለ። ያችም ጠይባ አለች የኔም ስም አለ፣ ግን ትለያላችሁ፣ ያንቺ ነው ያንቺ ነው ተባባለ። አናውቅም፣ በአሻራ እንለያቸዋለን ምናምን አሉ። ከዛ እዛ ደርሰን አዎ እዛ ደርሽ አዎ ወጥቷል። አረ እንዴት እንደሆነ አላውቅም። ያው ስልጠናው ስለምን እንደሆነስ ምን አውቃለሁ? ምንም የማውቀው ጉዳይ የለኝም አሉ። ከአሁን በፊት ብዙ ልጆች አሰልጥነን ልከናል እኮ አሉ። አዎ ልከናል አሉ። ያው እንደ ያቅምሽ ስራው እንደ ሙያሽ የትምህርት ገደብ አይወስነው። እንደ ሙያሽ በቃ እንደምትችይው አይነት ማለት ነው። የትምህርት ገደብም የለው። አሻራ ስንሰጥ ራሱ ስንተኛ ክፍል ነሽ ምናምን እኮ አላሉ። አልተሞላም ነበር አሉ። ከአሁን በፊት አሰልጥነን ብዙ ልጆች ልከናል። እናንተ ይሄ ስንተኛው ዙር መሰላችሁ? አዲስ እኮ አይደለም ምናምን አሉ። እንግዳውስ እሺ ብለን ያው ስልጠናውን ትወስዳላችሁ አሉ። አናቅም ስለምን እንደሚያሰለጥኑ። አንቺ ተመዝግበሽ የለም እንዴ? እና አልሄድሽም እንዴ? ስደውልልሽ እኮ እኔ እዛ ሂጄ እኔ እኮ ዝም ብለው ያው ሲያወሩ ሰምቼ ተለጥፈዋል አሉ። እዛ ጋር የተመዘገባችሁበት ጋር ሂዳችሁ check አድርጉ ምናምን ሲሉኝ እግር መንገድ ነው በዛ ሂጄ check አደረኩኝ። ግን አንዴ ነው ያለው በእኛ ስም። ሌላይቷም አቤት አለች፣ እኔም አቤት አልኩኝ። ግን እስኪ ይለያል በኮምፒውተር ላይ እናየዋለን ምናምን አሉ። አዎ አዎ አላቅም፣ ስልጠናውን አላቅም። ግን እንትን የስራ ራሱ ዝርዝር አለ አሉ። አዎ ሹፍርና የሚችል ሹፍርና፣ አበባ ማጠጣት የሚችል አበባ ማጠጣት፣ ቤት ስራ የሚችል አሁን ምግብ መስራት የሚችል kitchen ምናምን ብዙ ዝርዝር አለ፣ ጽዳት ሁሉ ሳይቀር ማለት ነው። እና በየምትችይው ሙያ ትሰሪያለሽ። የሚያጨናንቅ አይመስለኝም። የካናዳዋ እንደ አረብ ሀገሩ አይደለም። አረብ ሀገር እኮ ሁሉን ነገር ያው ትማሪያለሽ፣ ሁሉን ነገር ትሰሪያለሽ መሰለኝ። ይሄ ደግሞ ትሰሪያለሽ የዛ የአረብ ሀገሩ ማለት ነው። ሁሉን ነገር ትማሪያለሽ፣ ሁሉን ነገር አጠቃለሽ ትሰሪያለሽ። ያው ቋንቋውን ካወቅሽ ሁሉ ነገር ይገባሻል። ይሄ ደግሞ ቋንቋው እንግሊዝኛ ነው አይደል እንዴ? አዎ እንሞክረዋለን፣ እባክሽ እንሞክረዋለን። እንዴ ምንም አያጨናንቅ። አዎ እኔ ራሱ በእኔ ያለ ኧረ እኔ አላገኘኋቸውም። Process ኡ የጨረሱትን ራሱ እንዴት ነው አጨራረሱ ምንድን ነው ምናምን ምናምን አላልኩም። ፓስፖርት እኮ ገና አልታደሰም። አዎ እኔ ፓስፖርት ራሱ ገና አልታደሰም እኮ። ያንን ዝም ብዬ ያልታደሰውን ነው አሻራ የሰጠሁት። አዎ እናንተ አዲስ ስላወጣችሁ ነው አይደለ? የኔ በፊት ስለሆነ አሻራው ራሱ ዝም ብዬ ነው የሰጠሁበት። ያው አሻራ ለመስጠት የታደሰና ያልታደሰ አይልም። ለዛ እኮ ነው ስለማይል ማለት ነው። እንደዛ አይነት ስለማይል እባክሽ መሞከር ጥሩ ነው። እዚህ ምን እንስራ እንዴ? ስራ እኮ የለም እዚህ ምን ትሰሪያለሽ? አዎ በጣም እኮ ነው የሚያስጠላሽ የስራ ሁኔታ ማለት ነው። በጣም ነው የሚያስጠላሽ። ምን ትሰሪያለሽ እዚህ? አዎ እንዴ በጣም እኮ ነው የሚያስጠላሽ። የለም ስራ እንዴ ስራ የለም። በጣም ብዙ እኮ ነው ስራ ፈት ያለው መስራት የሚፈልግ በጣም ብዙ እኮ ነው። ይሄን ያክል ተብሎ ራሱ በቁጥር የማይገለጽ ማለት ነው። ሁሉ ስራ ፈት ነው ማለት ትችያለሽ። እንዴት መሄድ የለባቸውም ትያለሽ? እንደ ሁሉ ስራ የሚፈታ ሁሉ መሞከር እድሉን አለበት። የመጣለት ይሄዳል፣ ያልመጣለት ደግሞ ወረፋ ይጠብቃል። ይሄ እኮ ሁልጊዜ ነው እንደዚህ የሚመጣው። አሁን ብቻ አይደለም፣ ይሄ የመጨረሻ chance አይደለም። ድጋሜ ይመጣል፣ ድጋሜ ይመጣል። አሁን ያልሄደው አሁን ቀድሞ የሄደው ቢሄድም ቀጣይ ደግሞ እንደዚሁ እናዘጋጃለን። እንደዚህ እያዘጋጀን እኮ ቀጣይ እያዘጋጀን እንልካለን እኮ ብለዋል። አዎ፣ እዚህ ምንም አይነት ስራ የለማ። ስታውቂው አንቺ እዚህ እኮ ይሄ ነው ስራ ብለሽ የምትሰሪው ስራ ከሚሰሩት ሰዎች ስራ የፈታው ሰው ነው በጣም ብዙ፣ በጣም ብዙ ማለት ከሚሰሩት ሰዎች ስራ የፈታው ሰው በጣም ብዙ፣ በጣም እንዲህ አዎ። እነዛ ብታይ ሰልፉ ለጉድ ነው ለጉድ። ኢሚግሬሽንም እዛ ፓስፖርት ቦታ ሂጄ ባለፈው ለሌላ ጉዳይ ፓስፖርት ጠይቁልን ብለውኝ ሄጄ እዛ ያለ ጉድ ሰልፍ ለአረብ ሀገራት ነው። ያ ደግሞ ያው በተለያየ መንገድ ያው የሚሄዱ ይኖራሉ፣ ግን አብዛኛውን አረብ ሀገር ነው። የገጠሩ ሰው እንዳለ ከገጠር የሚመጣው ሰው ነው። ስለዚህ ሁሉ ምንን ያመለክታል መሰለሽ? ስራ ማጣት። ስራ ከሌለ የሰው ልጅ ካልሰራ መኖር ይችላል እንዴ? በፈለገ ይሆናል እንጂ መኖር አይችልም ካልሰራ ማለት ነው። ሰርቶ ነው መኖር የሚችለው እና ይሄንን ስራ አጥ መቀነሳቸው ጥሩ ነው። ብቻ የሰው ልጅ ስደት እንደው ጥሩን አጋጥመኝ እያሉ ዱዓ እያደረጉ መሄድ ነው እንጂ እዚህ ምን ተሰርቶ ምን ተምኑ ተገጣጥሞ ምን ተሰርቶ የሰው ልጅ ራሱን ማሸነፍ አልቻለም። ራሱን ማሸነፍ የሚችለው ስራ ሲያገኝ ነው፣ ሲሰራ ነው። ሁሉም በየዘርፉ ሁሉም በየሙያው ስራ ቦታ ከሄደ ምን አለ መሰለሽ ችግርም አይኖርም። ችግሩ አይባባስም። ታውቂያለሽ፣ ስራ አጥነቱ አይባባስም። እየቀነሰ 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 እየሄደ መጨረሻው ምን ይሆናል? ስራ አጥ የሚባል ይጠፋል። ሁሉም ባለ ስራ፣ ሁሉም ባለ በቃ ሰርቶ ራሱን ማሸነፍ ትልቅ ስራ እኮ ነው። ሰርቶ ራሱ አንድ ሰው ስራውን ሰርቶ ራሱን አሸነፈ ማለት በጣም አሪፍ ስራ ነው። ራስን ማሸነፍ ነው አሁን ላይ የሚፈለገው ማለት ነው። ለመቀየር አይደለም፣ ለመክበር አይደለም። ራስን ማሸነፍ ራሱ በጣም ጥሩ ነገር ነው እያልኩሽ ነው። አዎ፣ እና ይህን ራሱ ማሸነፍ ጥሩ ነው ነው የምልሽ። መሞከር ነው፣ chance መሞከር ነው። በየትኛውም ቦታ ይሁን ስራ የሚሰራበት ቦታ ስራ አለበት ሀገር ሄድ ብለሽ መስራት ራስን አንድ ማሸነፍ ነው። አዎ። ታዲያ ሁሉ ስራ ፈቶ በበዛበት ሰዓት ለምን ቁጭ ብለሽ ምንድን ነው የምትጠብቂው? ዛሬም ይሄው ነው፣ የዛሬም አመት ይሄው ነው፣ የዛሬ ወርም ይሄው ነው፣ የዛሬ 2 ወርም ይሄው ነው። ለውጥ የለም እኮ። ለውጥ የሚኖረው እኮ የሰው ልጅ ሲሰራ ነው። ራስን የሚያሸንፈው ሲሰራ ነው። ስራ ትልቁ ችግር ምንድን ነው? እዚህ ስራ አጥ በዝቷል። ሁሉ ሰው ስራ የለውም። ሁሉ ሰው አንዳንዱ ነገር እንደው ምን እንዳለ ታውቂያለሽ? ስራውን አላዋጣኝ ማከሰረኝ፣ የቤት ኪራይ ከፍዬለት፣ የግብር ከፍዬለት፣ የቤት ኪራይ ቤት ከፍዬለት፣ የሱቅ ኪራይ ከፍዬለት አልቻለም፣ ራሱን ማምጣት አልቻለም እያሉ ብዙዎች ናቸው ሱቁን ራሱ እየለቀቁ ያሉት። እነዛ ምን እየሆኑ ወደ የት እየሄዱ ነው? ወደ ስራ አጥነት እየሄዱ ታውቂያለሽ። አዎ እንደዛ ስለሆነ ግድ ነው። ይሄን በመጣው chance መሞከር በጣም አሪፍ ነገር ነው ብዬ ነው ያምናለሁ። በጣም አሪፍ ነገር ነው እና ያሳካው እያልሽ ዝም ብለሽ ዱዓ አታደርጊም እንዴ? አዎ ያሳካው። አዎ ይሻላል እንዴ ወጥተሽ አንቺ እኮ ቢያንስ ከራስሽም ተርፈሽ ቤተሰብ ትረጃለሽ። እዚህ ጋ ግን ምንድን ነው ለቤተሰብ ሸክም ነው እኮ እየተሆነ ያለው ማለት ማንኛውም ሰው ለቤተሰብ ስራ የሌለው ሰው አለው ላይ ስለሆነ ስለዚህ ለቤተሰብ ራሱ ምንድን ነው እየሆነ ያለው ሸክም ቤተሰብ ላይ በቃ ሌላ ሌላ ሂሳብ ማለት ነው እየሆነ ያለው ማለት ነው። ስለዚህ ሁሉ ሰው እኔ ራሱ እዛ ያየኋቸው ሰዎች በቃ አሳክቶላቸው ሁሉ ቢሄዱ እኔ ደስተኛ ነኝ። እንደማየው ስርዓቱ ስለበዛ አሳክቶላቸው ሂደው እንደው ኢንሻአላህ ጥሩ ነገር ይግጠማቸው። ሁሉ በተሰደደበት ሁሉ ስደተኛ ሁሉ ጥሩ ነገር ገጥሟቸው አገራቸው ላይ ደግሞ ፏ ብለው ያን ጥሩ የሰሩትን የላባቸውን የድካማቸውን ይዘው መጥተው እዚህ ጋር ደግሞ ፏ ብለው እረፍ ብለው በሀገራቸው መኖር እንዲችሉ የሁል ጊዜ ይሄ ራሱ ምኞቴ ነው። እኔ ራሱ በጣም አዎ፣ ኧረ ማንም እኮ ያልጀመረ የለም። ያልጀመረ የምታውቂው ሰው ራሱ የለም። ና በጣም አዎ ኢንሻአላህ አላህ ያሳካው። በቃ ለራሳቸው ራሳቸውን ችለው ቤተሰብ የሚረዱበት ደረጃ ይደርሳሉ። እዚህ ለቤተሰብ ሸክም የሆኑ ሰዎች እዛ ግን ከሄዱ ለቤተሰብ የሚረዳሉ፣ ራሳቸውን የሚያሻሽላሉ። ለራሳቸው እንደዚህ እዚህ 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 እንደዚህ እንደዚህ ነገር ብቻ አመቻችተው አስቀምጠው አዘጋጅተው ከሄዱ እዛ እለፉበት ደከሙበት ላይ ያንን ሁሉ ጊዜ አባክኑበት ጊዜ ቦታ ላይ ያ የላባቸውን ውጤት ደግሞ ሀገራቸው እረፍ ብለው የሚኖሩበት ነገር ያመቻቻሉ። አዎ በጣም ያመቻቻሉ። እኔ ይህን ነው የምመኘው እና በጣም ደስ ብሎኛል። ይሁን ኢንሻአላህ ይሳካ፣ ሁሉም ይሳካልን፣ ምኞቱ ሀሳቡ ሁሉ ይሳካልን። አዎ ያንቺ የሚሳካልሽ የኔ የሚሳካልኝ ሁሉ እዛ ቦታ ላይ ያየሻቸው ሰዎች በሙሉ እንደ ወላሂ ኢንሻአላህ ይሳካላቸው። በቃ በስደትም ደስ ብሏቸው ይኑሩ። ስደትም ቢሆን ደስ ታለሽ የሄድሽበት ስኬት አላማው ከተሳካልሽ ወላሂ የማትሄጂበት መንገድ የለም። በቃ ደስ ብሎሽ ትመጫለሽ። ሂደሽ እኮ ስኬታማ ሆነሽ ስትመጪ ደስ ይላል እኮ። አዎ ሁሉ ስደት አስከፊ አይደለም። ራስን ለማሻሻል ራስን ለመቀየር አዎ የሚኬደው ጉዞ አዎ ከተመቻቸልሽ እዚህ የሆነ የሆነ ነገር ላይ መተሽ እረፍ ካልሽ የላብሽን ውጤት እዚህ ጋር ስታዩ ያ ነው ያንቺ ደስታ፣ ያንቺ በቃ እረፍት፣ ያንቺ እርካታ ያ ነው የሚሆነው። እና ለሁሉም እንደው ያሳካላቸው። አሁን ዛሬ ያየሁት ሰው ግን እኔ እንደው የምልሽ ነገር ሰው ድንጋይ ቢወረወር መሬት አያርፍም። የሰው ብዛት ድንጋይ ቢወረወር መሬት የሚባል አያርፍም። አዎ ዛሬ ያየሁት በጣም እኔ ባለፈው አሻራ እንደማንኛውም ሰጥቼ ስመለስ ሰልፍ አለ፣ ብዙ ሰው አለ፣ ግን ይሄን ያክል እንትን የሚል አይመስለኝም ነበር። ዛሬ ደግሞ አዳራሹ ግቢ ሁሉ እንዳለ ምናምን ጥቅ ብሏል። ከዳር እስከ ዳር ሞልቷል። አዎ በጣም አላየሽውም? እንደ ከዳር እስከ ዳር ሞልቷል። እና ሁሉም የምኞቱን የዓላማውን የአላህ ያሳካለት እያልኩ እኔ የሁል ጊዜ ምኞቴ ነው። በቃ ሁሉም ምኞቱን ያሳካለት፣ ሂዶ ተደስቶ የሚመጣበት፣ ሂዶ አጊጦ የሚመጣበት፣ ሂዶ ቤተሰብን ፏ አድርጎ ራሱ ፏ ብሎ የሚቀመጠው ነገር የሚቀመጥበት ነገር የሚያርፍበት ነገር ተዘጋጅቶለት ሁሉ ሰው እንዲመጣ ምኞቴ ነው። አዎ በጣም በጣም አዎ እሺ። እና አዎ በቃ እመጣለሁኝ። አሁን ቤት ገብቼ ነው ትንሽ አረፍ ብዬ ከሰዓት በቃ እንገናኛለን። እመጣለሁ፣ እናወራለን። የተረፈውን እዛው እናወራለን የተረፈውን። እሺ በቃ እሺ፣ ቻው። እሺ ቻው። እሺ ቻው። እና ቤተሰብ እላችኋለሁ በጣም ነው አገራችን ላይ ስራ በማጣቱ የተነሳ ብዙ ሰው ነው በቃ ለስደት የተዘጋጀው ዝግጁ የሆነው ሰው በጣም ብዙ ነው። የሚገርም ማለት ነው። በጣም ብዙ ጊዮን በቃ ለካናዳ አዲስ እንትን መጥቶ ነበር እና ካናዳ መሄድ የሚፈልግ ለስራ ምናምን እየተባለ ያው በቲክቶክም በሁሉም እየሰማችሁት ነው። እሱ ነገር አለና ሰው በጣም ተነስቷል። እኔ ባለፈው እንደ ማንኛውም ዝም ብዬ አሻራ ልሰጥ ሄድኩኝ። እዛም ሰዓት ሰው በዝቶ ነበር። አሁን ደግሞ ድጋሜ እንደዚህ አሻራችሁ እንትን የተባለ ስማችሁ የተለጠፈላችሁ መሰልጠን መታችሁ መሰልጠን ስልጠና ትጀምራላችሁ ምናምን ብሎ ወሬ ተወርቶ ነበር እና የተመዘገባችሁ እዛው ተመዘገባችሁበት ቦታ ሄዳችሁ ጠይቁ ምናምን ስንባል ሂደን ነበር ዛሬ እና ሰው በጣም ግቢው አዳራሹ ድንጋይ ቢወረወር አይታይም። የሰው ብዛት ይህ ሁሉ ለምንድን ነው? ለስደት። ስደት እንዴት ለምን ተዳረገ ለስደት ብለን ብንጠይቅ አሁን የስራ ማጣት ሀገራችን ላይ በጣም ስራ አጥ በዛ። በጣም በጣም ስራ አጥ በዛና ያው ስራ ከማጣ እኔ ቤተሰቤ ወልዶኝ አሳድጎኝ እኔ ቤተሰብ በምረዳበት ሰዓት እኔ ስራ አጥቼ ቤተሰብ አሁንም እኔን ስለተሸከመኝ ስለዚህ ስደትን እንመርጣለን ነው ሁሉም የሚለው። ስደትን ሄደን አላህ ለበጎ ያርግልንና ሰርተን እኛም ተቀይረን ቤተሰቦቻችንንም ቀይረን የምንችለው እንግዲህ ስንሰደድ ነው። ለምን እዚህ ምንም አይነት ስራ የለም። ስራ አጥ ስራ አጥ ስራ አጥ እየተባለ በየቀበሌው በየምኑ በየምኑ ሁሉ ይመዘገባል። ግን ተደራጅቶ አንድ ሰው ስራ የያዘ የለም ይላሉ ሁሉ ሰዎች። እና እኔ ይህንን ነገር ሳየው በአንድም ሆነ በሌላ መንገድ የሰው ልጅ ስራ አጥቶ መኖር አይችልም። ትልቁ ችግር ማለት ነው። የተማረውም ያልተማረውም ሁሉም በየዘርፉ ስራ ሲይዝ ጥሩ ነበረ። ስራ የለም። ስራው ራሱ የሚሰራው የለም። ስራ አጡ ነው የበዛው። ስራ መፍታቱ ነው የበዛው። የሰው ልጅ ስራ ሲፈታ ምንድን ነው ወደ ጫት፣ ወደ ሱስ፣ ወደ አልተፈለገ መንገድ ነው እየተጓጓዘ ያለው ማለት ነው። ስለዚህ ይህን ለመቀረፍ ደግሞ በቃ ተሰደን በመጣው chance አናሳልፈውም። ተሰደን ራሳችንን ወደ ስራ ማዋል፣ ስራ ላይ ራሳችንን ማዋል፣ አላህ ካዘዘ እኮ እኛም ተቀይረን ቤተሰቦቻችንንም ቀይረን ለሀገራችንም ጥሩ ስራ እየሰራን ጥሩ ነገር አድርገን ሀገራችን ላይ እርፍ ብለን የምንቀመጥበት አዘጋጅተን እንመጣለን የሚሉት በጣም ብዙ ናቸው። እና የጀመራችሁ ሁሉ አላህ ያሳካላችሁ። አላህ ምኞታችሁን እንደተመኛችሁት ያድርግላችሁ። ለአላህ ምን ያልቅበታል? ምንም አያልቅበትም። ብትሄዱ ያም የምኞታችሁን ስኬታችሁን ሁሉ ስኬታችሁን ሙሉ አድርጋችሁ በበለጠ በተሻለ ፏ ብላችሁ ሀገራችሁ ላይ መታችሁ ሁላችሁም ያንን ጊዜ ብንሄድ እኮ አልሐምዱሊላህ እንዲህ እንዲህ አድርገን መጣን፣ ተመችቶን ሰርተን በቃ እንደዚህ እንደዚህ አሁን ሀገራችን ላይ ተመቻችተን አመቻችተን ተቀመጥን ብላችሁ ደስ ብሏችሁ የምትኖሩበትን ጊዜ እናፍቀዋለሁ። እሱን ጊዜ እናፍቀዋለሁ እና ለሁሉም አላህ ያሳካለት በሚመኘው በተሰመራበት መንገድ ሁሉ በጠሪቁ ሁሉ አላህ ያሳካለት እላለሁ። ለዛሬ ይሄን ይዤ ነው የመጣሁት። ውድ ቤተሰቦቻችን like፣ share፣ comment በመጻፍ እና ቤተሰብ በመሆን አትርሱን። ቻው ቻው።